እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን በዛሬው ዕለት ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የብራይተኑ አሰልጣኝ ፋቢያን ሃዝለር በተለይም ከ season ኡ ጅማሮ አንስቶ እንደ ቀድሞ በብቃቱ ላይ መገኘት ስላልቻለው ካርሎስ ባሌባ ሲጠየቁ የዩናይትድ ፍላጎት እንዳይረጋጋ እንዳደረገው ተናግሯል። ብዙ አይነት መላምቶች አሉ፣ እኛ መገመት ብቻ ነው የምንችለው ያሉት ሃዝለር እንደሱ ያሉ ወጣት ተጫዋቾች ከማንቸስተር ዩናይትድ በጣም ትልቅ ጥያቄ እንደቀረበ ማንበቡ ምናልባትም ውስጡ ዘልቆ በመግባት ተጽዕኖ ፈጥሮበት ይሆናል ብለዋል። እሱ ተጽዕኖ የለውም ቢልም በውስጡ የፈጠረው ነገር ይኖራል። ይሄ የእድገቱ አንድ አካል ነው። በጥሩ ሁኔታ ከተጫወተ ትልቅ ክለብና ትልቅ ጥያቄ እሱን ለመውሰድ ይመጣል ሲሉ ተናግረዋል። እሱ ተረጋግቶ ከቡድኑ ጋር በድጋሚ እንዲደምቅ ለማድረግ በቀጣይ የምንሰራ ይሆናል። እኔ ለዚህ ጥያቄ ግልጽ ምላሽ ማልሰጣችሁ ለዚህ ነው። እሱ ከኛ ጋር መስራቱን ይቀጥላል ሲሉ ተናግረዋል። ከዚህ በፊት እንዳልኩት እሱ ወጣት ተጫዋች ነው፣ ማሽን አይደለም። ሁሌ ስትነካው ገብቶ የሚሮጥልህና የእሱን ስሜት መርዳት አለብኝ፣ ነገሮች ለምን እንደሆኑ ማወቅ አለብን ሲሉ የብራይተኑ አሰልጣኝ ፋቢያን ሀዝለር ተናግረዋል። እንግዲህ ካርሎስ ባሌባ እየተገለጸ እንደሚገኘው የካሜሩናዊ የ21 ዓመት ተጫዋች ከማንቸስተር ዩናይትድ ጋር ስሙ ከተያዘ እጅግ ሰነባብቷልና አሁን እየወጡ ባሉ መረጃዎች መሰረት የብራይተኑ ዋና አሰልጣኝ ፋቢያን ሃዝለር ካሜሩናዊ ተጫዋች ትኩረቱ ባለበት ክለብ ላይ እንዲያደርግ እየሞከሩ ነው ተብሏል። አሰልጣኙ ዝውውሩ ይሳካም አይሳካም ተጫዋቹ አሁን ላይ ባለበት ክለብ ላይ ማተኮር እንዳለበት ማሳሰባቸው ታውቋልና ፍላጎቱ ግልጽ ነው። ወደ ማንቸስተር ዩናይትድ ማምራት ይፈልጋል። ማንቸስተር ዩናይትድም በተጫዋቹ ላይ ከፍተኛ የሆነ ፍላጎት አላቸው። ምናልባትም እንግዲህ ተጫዋቹ ያለው ፍላጎት የሚጨምር ከሆነ ብራይተኖች እንግዲህ ተጫዋቹን ለመልቀቅ ዝግጁ ይሆናሉ ተብሎ ይጠበቃል። ከዛ ባለፈ እንግዲህ በጥሩ የዝውውር መስኮት ዩናይትዶች አሁንም እንግዲህ በመሀል ስፍራ ላይ ምን ያህል ድክመት እንዳለባቸው ይታወቃል። ያንን ክፍተት ለመሙላት ደግሞ ይህንን ድንቅ ካሜሩናዊ ተጫዋች ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። ሉክ ሾው እንዲህ ሲል ተናግሯል። እኔ እንደማስበው ሮይ ኪን የተናገረው ንግግር ትክክል ነው ብዬ አስባለሁ። ባሳለፍነው ሳምንት በራሴ ደረጃ ልክ አልነበርኩም። ስላሳየሁት አቋም ሮይ ኪን እስኪናገር ድረስ አልጠበቅኩም ነበር። ጨዋታው እንደተጠናቀቀ በጣም ተሰምቶ ነበር። ዋናውና በጣም ጠቃሚው ነገር እንዴት ጥሩ ሆናለሁ የሚለው ነገር ነው። የተናገረውም ነገር እውነት ነው። ነገር ግን ስሜት ይነካል። የማንቸስተር ዩናይትድ የምንጊዜ ምርጥ አምበሎች መካከል አንዱ ነበር። ቢሆንም እሱ ያደረሰው ትችት ለእግር ኳስ ተጫዋች አንዱ አካል ነው ሲል ነው እንግዲህ እንግሊዛዊ ተጫዋች ሉክ ሾው እየተናገረው። እንግዲህ ተጫዋቹ በተለይም ደግሞ ከምዕራብ ለንደኑ ክለብ ቼልሲ በተጫወተበት ጨዋታ ላይ ጥሩ የሚባል እንቅስቃሴን ማስመልከት ችሏል። በዛ ጨዋታ እንግዲህ የተሻለን እንቅስቃሴን ማስመልከት ችሏል። እንግሊዛዊው የቀድሞ የሊቨርፑል፣ የቦርንማውዝ፣ የቶትናም እንዲሁም የሳውዛምፕተን ተጫዋች ጂሚ ሬድናፕ እንዲህ ሲል ተናግሯል። ቤንያሚን ሼሽኮ ተጨማሪ ጊዜና የተሻለ ኳስ ከቡድን አጋሮቹ ጋር ማግኘት እንደሚያስፈልገው ተናግሯል። ዓለም አሁን ባለችበት ሁኔታ ሁሉም ሰው ነገሮችን በፍጥነት ማግኘት ይፈልጋል። ወደ ኋላ ተመልሰን ቴሪ ሄነሪን ብንመለከት እንኳን ጎል ማስቆጠር የቻለው በ9ኛው ጨዋታ ነው። ይህ ማለት 8 ጨዋታ ተጫውቶ ምንም አይነት ጎል አላስቆጠረም። አሁን በዚህ ዘመን ቢሆን ኖሮ ምን ሊፈጠር እንደሚችል አስቡት። ሼሽኮ ተጨማሪ ጊዜና የተሻለ አገልግሎት ይፈልጋል ሲል ጂሚ ሬድናፕ ተናግሯል። በተለይም በማንቸስተር ዩናይትድ እና ቼልሲ ጨዋታ መጠናቀቅ በኋላ በትዊተር መነጋገሪያ የነበረው ነገር የገርናቾና ሌኒ ዮሮ ጉዳይ ነው። በተለይም ሌኒ ዮሮ ከጨዋታው መጀመር አስቀድሞ ተጫዋቾች በሚያማውቁበት ጊዜ ገርናቾ ሰላም ሊለው ሲመጣ ሰላምታውን በመተው ትከሻውን ገጭቶት ገፍቶት መሄዱ በካሜራ እይታ ውስጥ ከገባ በኋላ የዩናይትድ ደጋፊዎች ሌኒ ዮሮን እያሞገሱት ይገኛሉ። በተለይም ደጋፊዎች ዮሮ ልክ እንደሆነና ከሃዲ መሆኑን ስለሚያውቅ ነው ይህን ያደረገው ብለው ተናግሯል። ለማንኛውም እንግዲህ በአሌሃንድሮ ገርናቾና በሌኒ ዮሮ መካከል ጥሩ የሚባል ግንኙነት ነበር። ነገር ግን አሁን ገርናቾ ከማንቸስተር ዩናይትድ የለቀቀበት ሂደቱ ትክክል ነው ብሎ አያምንም ፈረንሳዊ ተጫዋች። ለዛም ነው እንግዲህ በሁለቱ መካከል እንደዚህ አይነት ክስተት ሊከሰት የቻለው። ሰር ጂም ራትክሊፍ በዚህ ሳምንት በክለቡ ውስጥ ተገኝተው እያንዳንዱን ነገር እንደሚከታተሉ ተገልጿል። በተጨማሪም እንግሊዛዊ ቢሊዮነር ሁሉም ነገር በትክክለኛው አቅጣጫ እየሄደ መሆኑን ማረጋገጥ እንደሚፈልጉ ተጠቁሟል። እንግሊዛዊ ቢሊዮነር ጥሩ የሚባል ነገርን በክረምቱ የዝውውር መስኮት ለማድረግ ያው የመጀመሪያ ስራቸውን መስራት ችለዋል። ነገር ግን አሁንም ቢሆን ብዙ የሚጠበቅባቸው ነገሮች አሉ። ማንቸስተር ዩናይትድ በብዙ ረገድ መጠናከር ያለበት ክለብ ነው። በተለይም ደግሞ በመሀል ስፍራ ተጫዋቾች ያስፈልጋሉ። ለሩበን አሞሪም ታክቲክ የሚመጥኑ ተጫዋቾች አሁንም ቢሆን ማንቸስተር ዩናይትድ በጥሩ የዝውውር መስኮትም ሆነ በክረምቱ የዝውውር መስኮት ማስፈረምና ክለቡን በሚገባ መገንባት እንዳለበት ፍንትው አድርጎ የሚያሳይ ነው። ያው ሩበን አሞሪምም እንግዲህ በ3-4-3 formation ደምቆ መታየት ያልቻለበት ምክንያትም አንደኛው ለ system ኡ የሚሆኑ ትክክለኛ ተጫዋቾች ባለመኖራቸው ነው። እና ማንቸስተር ዩናይትዶች የወደፊት የቤት ስራቸው የሚሆነው ትክክለኛ የሆኑ ተጫዋቾች፣ በተለይም ለሩበን አሞሪም ታክቲክ የሚመቹ ተጫዋቾችን ወደ ክለቡ ማቀላቀል ነው። ታዲያ ሰር ጂም ራትክሊፍም ክለቡን ለመገንባት ማድረግ ያለባቸውን ሁሉ ለማድረግ ዝግጁ መሆናቸው ተነግሯል። አልታይ ባይንደር ከቼልሲ ጨዋታ በኋላ ከማንቸስተር ዩናይትድ ሚዲያ ጋር ባደረገው ቃለ ምልልስ ተከታዩ ምላሽ ሰጥቷል። ትልቅና አስፈላጊ ጨዋታ ነበር፣ ነገር ግን እኛ ማንቸስተር ዩናይትድ ነን፣ በዓለም ላይ ትልቅ ክለብ ነን። ስለዚህ ሁልጊዜ ይህን ስሜት ሊሰማን ይገባል። ኃላፊነታችንን አስቀድመን እናውቃለን፣ ነገር ግን በእያንዳንዱ ጨዋታ ይህን ያህል መጠበቅ አለብንና ብዙ ጨዋታዎችን ማሸነፍ እንደምንችል በማሰብ ሁሉንም ሰው ደስተኛ እንደምናደርግ ተስፋ አድርጋለሁ። ከጨዋታው በፊት ተናግረናልና እንደሚታወቀው ለእኛ በጣም አስፈላጊ ጨዋታ ነበር፣ ማሸነፍ ነበረብንና ሁሉም ሰው በስሜት ተሞልቶ ነበር። ሁሉም ሰው በሜዳ ላይ እንዳየ ነው። ተጫዋቾቻችን በሙሉ ጉልበት ጨዋታውን ሲያከናውኑ ነበር። ይህንን ጉልበት ለእያንዳንዱ ጨዋታ መያዝ አለብን። ደጋፊዎቻችንንና ሁሉንም ሰው ደስተኛ ማድረግ ስላለብን እያንዳንዱ ጨዋታ ማሸነፍ ይኖርብናል ሲል ቱርካዊ ግብ ጠባቂ አልታይ ባይንደር ተናግሯል። በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎች እኚህን ይመስላሉ። አዳዲስ ስፖርታዊ መረጃዎችን በሚቀጥሉት ቀናትም ወደ እናንተ ይዘን እንመጣለን። ማንቸስተር ዩናይትዶች እንግዲህ ቅዳሜ ብሬንትፎርድን የሚገጥሙ ይሆናል 8 ሰዓት ተኩል ሲል እና አዳዲስ መረጃዎችን በቴሌግራም ቻናሌም ወደ እናንተ የማጋራችሁ ይሆናል። የቴሌግራም ቻናሌን እንግዲህ ዩቲዩብ ላይ ታች አድርጌላችኋለሁ፣ ገብታችሁ እንግዲህ join ማድረግ ትችላላችሁ። አዳዲስ ስፖርታዊ መረጃዎችን በቴሌግራም ቻናላችንም እንዲሁ ማግኘት ትችላላችሁ። ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በዛሬው ዕለት እንግዲህ ማንቸስተር ዩናይትድን የተመለከቱ ስፖርታዊ መረጃዎችን ይህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።